ሰላም ውድ የሚዲያ ተከታታዮች በሙሉ እንደምን አላችሁ? ሰላም እግዚአብሔር ይመስገን፣ እኔ ባለሁበት ሰላም ነኝ። ባላችሁበት ሰላማችሁን ያብዛው። ዛሬ ላሳያችሁና ዛሬ ትንሽ ላስተምር የፈለኩት ነገር ምንድን ነው? ለአዲስ ጀማሪዎች ወይም ደግሞ ለአዲስ YouTuber ኦች ቪዲዮ መስራት እንዴት እንችላለን፣ ቪዲዮ ሰርተን እንዴት አድርገን ለተለያዩ የሚዲያ አገልግሎቶች ቪዲዮዋችን ማሰራጨት እንችላለን ብላችሁ ለተቸገራችሁ፣ ኮምፒውተር ሳትጠቀሙ በስልካችሁ ላይ ብቻ እንዴት ቪዲዮ መስራት እንደምትችሉ ዛሬ ማሳየት እፈልጋለሁ። ያ ምንድነው? በስልካችን ላይ እንዴት እንሰራለን ስትሉ በስልካችሁ ላይ የምትሰሩበት አንድ application አለ። ያና application ተመራጭና ከሌሎች application ለየት የሚያደርገው ምንድን ነው? ያለ ኢንተርኔት አገልግሎት መስራት ይችላል። ሲደመር ደግሞ ማንኛውንም ቪዲዮ ቀለል ባለመልኩ አዘጋጅታችሁ ለተለያየ የሚዲያ አገልግሎት የምትለቁበት መንገድ ቀለል ያለ ይሆንላችኋል። እሱ ምንድነው application ኑ? መጀመሪያ application ኑን ለማግኘት የ Gmail account ልከፍቱ ግድ ይላችኋል። ለጀማሪዎች ነው ማስተምር ብያችኋለሁ። ጀማሪ ለሆናችሁና ከአሁን በፊት የቪዲዮ አገልግሎት ሰርታችሁ ለተለያዩ የሚዲያ አገልግሎቶች ላልተጠቀማችሁና ለተለያዩ ቪዲዮ አገልግሎቶች ያልሰራችሁ የሆናችሁትን ለማሳየት ነው የምፈልገው። ስለዚህ ያ application ምን ይባላል? KineMaster ይባላል። KineMaster ከየት ይገኛል? Play Store ላይ በመሄድ ያላወረዳችሁ ወይም ደግሞ በስልካችሁ ላይ የሌለ KineMaster ን Play Store ሄዳችሁ ማውረድ ትችላላችሁ። Play Store ላይ የ Gmail account ከፍታችሁ ማውረድ ትችላላችሁ። ያ KineMaster የምትለው ምንድነው? እዚህ ላይ ያለችው መጀመሪያው ላይ TikTok እና የተለያዩ application ኖች አሉ። ከዛ ዝቅ በማለት እዚህ ጋር በእጅ የምነካካት እንደዚህ የማደርጋት application እቺ K ላይ የተቀመጠችው KineMaster ተብላ ትጠራለች። በቀይ coverage በ watermark K ተብላ የተጻፈችው እዚህ ጋር ያለችው application፣ እችን application አንዴ click እንላለን ቪዲዮ ልንሰራ ስንል ማለት ነው። ያ ምንድነው? እንደዚህ በእንደዚህ መልኩ ትመጣለች እቺ application። ስትመጣለን እኔ እዚህ ጋር ይኸው የተለያዩ ቪዲዮዎችን ሰርቼ በ list መልኩ ተቀምጠዋል። ከእናንተ ግን እነዚህ list ኦች ላይመጡ ይችላሉ፣ አዲስ ከሆናችሁ ወይም ደግሞ አዲስ ስትጀምሩ ማለት ነው። በታች ዝቅ ስትሉ የተለያዩ icon ኖች አሉ። እነዚህ icon ኖች ምንድን ናቸው? አንደኛ ታች ላይ ይኸው ስነካላችሁ ማየት ትችላላችሁ። Home የሚል አለ። እዚህ ጋር ደግሞ mix የሚል አለ። እዚህ ጋር ደግሞ create የሚል አለ። ከዚህ ጋር ደግሞ inbox የሚል አለ። ከዚህ ጋር ደግሞ እዚህ ጋር ማበራላችሁ me የሚል አለ። ከዚህ ጋር የእናንተ ምርጫ መሆን ያለበት ምንድን ነው? ልትሰሩ ስትሉ እዚህ ጋር ማበራላችሁን ይኸው ክብ ማድረግላችሁን create የምትለውን መንካት ትችላላችሁ። Create ብላችሁ ስትነኩት ላዩ ላይ የ create ምልክት ይኸው በቀይ coverage መጦላችኋል። Create new ይላል። ከላይ በመሄድ create new የሚለውን ትነኩታላችሁ። Create new የሚለውን ከነካችሁ በኋላ የተለያዩ ምርጫዎች ተቀምጠውላችኋል። አንደኛ ምርጫ ምንድነው? 16:9 ለ YouTuber አገልግሎት። እሺ፣ ሁለተኛ ምርጫ ምንድነው? 9:16 ለቲክቶክ። ሶስተኛ ምርጫ ምንድነው? 1:1 ለኢንስታግራም። አራተኛ ምርጫ ምንድነው? ለተለያዩ የሚዲያ አገልግሎት 4:3 የሚል አለ። ከዛ አምስተኛ በታች ዝቅ ብሎ ደግሞ ምን አለ? 3:4 አለ፣ 4:5 አለ፣ 2:35 በአንድ አለ። ስለዚህ የኔ ምርጫና ዛሬ ላስተምራችሁ ላሳያችሁ የምፈልገው ምንድነው? 16:9 የሚለውን የ YouTuber አገልግሎት ነው ማሳያችሁ። 16:9 የሚለውን ምርጫ እዚህ ጋር ነካው። ያን ምርጫችሁን ካስቀመጣችሁ በኋላ በታች ትንሽ ወረድ ብላችሁ በቀይ coverage create ተብሎ ተጽፏል። Create የምትለዋን ይኸው እዚህ ጋር ምነካትን ማለት ነው። እችን ማበራባት ነው በሰርግ ምልክት እችን create ትላላችሁ። Create ካላችሁ በኋላ እንደዚህ አድርጎ ምርጫዎችን ያመጣላችኋል። Create ስትሉ ማለት ነው። File manager ላይ ያላችሁን የቪዲዮና የፎቶ access ኦች በሙሉ በእነዚህ አይነት መልኩ ዝርዝሩን ያመጣላችኋል። ዝርዝሩን እንደዚህ ካመጣላችሁ በኋላ all የሚል አለ፣ image asset የሚል አለ፣ video asset የሚል አለ፣ favorite የሚል አለ፣ pixel የሚል ቦብል የሚል አለ፣ box boy የሚል ማለት ነው። ከዛ all ከሆነ የምትፈልጉት all የሚለውን ስትነኩት እንዳለ ሁሉንም የ file manager ዝርዝሮች እንደዚህ ያመጣላችኋል። ከዛ ትመለሳላችሁ። አሁንም image ብቻ ወይም ደግሞ ፎቶ ብቻ መሆኑን ማቀናበር የምትፈልጉት image asset የሚለውን ትነኩታላችሁ። Image asset ስትሉት በእንደዚህ አይነት መልኩ ይመጣላችኋል። እንደምታዩት ማለት ነው። እንደዚህ የተለያዩ image ኦች እንደዚህ ይመጣሉ። እነዚህን image ኦች ለምሳሌ ከዚህ አንድ image asset አንድ ወሰድኩ። ይኸው ተቀመጠ ታች ላይ። እሺ back አልኩት። ከዛ video asset የሚለው ይመጣል። Video asset ላይ ምንም ቪዲዮ የለህም ያወረድከው ወይም ደግሞ ለ asset ያደረግከው የለህም ይለኛል። እወጣለሁ። Favorite የሚል አለ። Favorite ም የለም ይለኛል። አላወረድኩም። አዎ የለኝም። Pixel ይለኛል። Pixel ም የለኝም። አላወረድኩም። እወጣለሁ። Back ብዬ እወጣለሁ ማለት ነው። ከዛ በኋላ ምን አደርጋለሁ? All የሚለው ጋር እመጣለሁ። All የሚለው ጋር ከመጣሁ በኋላ የተለያየ የቪዲዮ የፎቶ ማቀነባበሪያዎችን መጠቀም እችላለሁ። እነዚያ የተለያየ የቪዲዮ የፎቶ ማቀነባበሪያዎችን እዚህ ጋር እንደምታዩቸው scroll scroll እያደረግን ማየት እንችላለን። እስከ ለምሳሌ አንድ ፎቶ እዚህ ጋር ነካው፣ የራሴን ፎቶ ማለት ነው። Okay፣ በመቀጠል አንድ ፎቶ ደግሞ መጨመር እንችላለን። ይሄው እዚህ ጋር ነካውኝ፣ ሶስት ፎቶ አደረግኩት ማለት ነው።
በእንደዚህ መልኩ እነዚህን ሶስት ፎቶዎች ማቀናበር እችላለሁ። ለውጣ ለእኔ ለጊዜው ይበቁኛል። የእናንተ ማብዛት ትችላላችሁ። የተለያየ ቪዲዮም ራሱ መጨመር ትችላላችሁ። ወጣሁ፣ በእንደዚህ መልኩ መጣልኝ ማለት ነው። ከወጣው በኋላ ይኸው መጣልኝ። ከመጣው በኋላ በእንደዚህ መልኩ ሲመጣ ይህን ቪዲዮ እንዴት አቀናብራለሁ? Okay፣ እዚህ በኋላ እዚህ ጋር ይችን ፎቶ ወይም ደግሞ ይችን እንትን እንዴት ማስረዘም ወይም ደግሞ ማብዛት እችላለሁ? ይኸው እንደዚህ ደቂቃው ማስረዘምና መቀነስ እችላለሁ። ይኸው አስረዘምኩት፣ ቀነስኩት፣ አስረዘምኩት፣ ቀነስኩት። እዛ ይሄኛውን ፎቶስ ቢሆን ይኸው ከዚህ ጋር ፎቶ መጨረሻ ላይ ያለችውን እንትን አንዴ ተጭኖ ሳብ በማድረግ ማስረዘም ይቻላል። እዚህ ጋርም እንደዚህ ይኸው ደቂቃውን መጨመርና የቆይታ ጊዜውን ማራዘም ማለት ነው። ከዛ እዚህ ጋር ቪዲዮውን እንዴት ያለ filter ልንሰራለት ያምራል ወይም ደግሞ ሀሪፍ ይሆናል ለሚለው እንደዚህ ስንገለባብጠው ይገለባበጣል። እንደዚህ ወደታች ማምጣት፣ እዚህ ጋር ታች የነበረው ወደ ላይ ለምን መጣ ብላችሁ እንዳትጨነቁ። እዚህ ጋር ይኸው እዚህ ጋር የምነካት ነገር እቺ ከላይና ከታች አድርጎ ለመስራት የምታገለግል ነገር ሁና ነው የነካኋት። Okay፣ ከዚህ ከነካው በኋላ እዚህ ጋር filter መጠቀም ይችላሉ። እዚህ ጋር የምታያቸው ዝርዝሮች አንደኛ rotate mirror አለ፣ filter አለ፣ adjust አለ፣ ግራፊክስ አለ፣ all style እና ማጂክ ሪሙቫብል የሚባለው አለ። እዚህ መሀል ለምሳሌ አንዱን ልንካና ላሳያችሁ። Filter ብንነካ የተለያየ filter ይመጣል። Memo፣ watermark እና low saturation የሚል አለ፣ cold basic የሚል አለ። እነዚህን አንዱ ምርጫችን እናደርግ። ለምሳሌ እዚህ ጋር ምርጫችን አንዱ ምርጫ ላደርገው ነው። ከዚህ ጋር ከምርጫችን ሁሉ አንዱን የትኛውን ልጠቀምላችሁ? Warm የሚለውን ለምሳሌ ተጠቀምኩት። Warm ላይ አንዱን ምርጫ አድርጌ ወጣሁ ማለት ነው። Warm ላይ እንደዚህ የአይነት color ይመጣዋል። ከዛ በኋላ እዚህም ደግሞ እንደዚህ adjust እንዴት ማድረግ እንችላለን። እንደዚህ መጨመር እንችላለን፣ መቀነስ እንችላለን። እንዴት ቪዲዮውን color ኡን ማጉላትና መቀነስን መጨመር እንዴት እንደምንችል ያሳየናል ማለት ነው። ከዛ back ብዬ እወጣላችኋለሁ። ከወጣሁ በኋላ አሁን እዚህ ላይ አንዱ ቪዲዮ ወደ አንዱ ቪዲዮ ጨርሶ አንዱ ፎቶ ጨርሶ ወደ አንዱ ፎቶ ሲሸጋገር ምን አይነት የአጨራረስና የሽግግር ፎቶውን attractive እንዴት እናደርገዋለን ለሚለው እዚህ ጋር መሀል ላይ የምታዩት ምልክት አለች። ይችን ምልክት ለምሳሌ ይኸው እዚህ ጋር ነካኋት። እዚህ ጋር መሀል ላይ ያለችውን ማለት ነው። ስነካት በዚህ መልኩ ይመጣል። እዚህ ጋር ስነካ የሆነ ምርጫ ያመጣልናል። ለምሳሌ ይህ ምርጫ ልጠቀም። ይኸው በዚህ እንደዚህ መልኩ አንዱ ሲጨርስ አንዱ ጨርሶ ይመጣልናል ማለት ነው። ከዛ እዚህ ጋር ደግሞ እንደዚሁ እመጣለሁኝ። እዚህ ጋርም ደግሞ እንደዚሁ በተመሳሳይ እመርጣለሁኝ። ምንድነው አንዱ ጨርሶ ወደ አንዱ ሲሸጋገር ምን አይነት እይታና ምን አይነት attractive የሆነ የፎቶ አመጣጥ style እናስመጣ የሚለውን ሀሳብ ለማጽደቅ ነው። ስለዚህ እንደዚህ ካደረግን በኋላ ፎቶአችንን አቀነባብረን ጨርሰናል ማለት ነው። እናንተ በተለያየ መልኩ ልትሰሩ ትችላላችሁ። እኔ በዚህ መልኩ እያሳያችሁ ከዛ እዚህ ጋር ለፎቶ ምን አይነት cover የሆነ ሙዚቃ እናድርግ ለምትለው ስታደርጉ ደግሞ ፎቶውን በሙዚቃ cover ለማድረግ ሙዚቃ እየዘፈነ ፎቶ ማየት ከፈለጋችሁ እዚህ ጋር ይችን የሚል ኦዲዮ የምትለውን ማለት ነው። እዚህ ጋር የምነካትን ነጭ ያበራችሁን ይችን ነካን። ስንነካ በእንደዚህ መልኩ ይመጣልናል። በእንደዚህ መልኩ ሲመጣልን audio browser የሚለውን search bar ኧን እዚህ ጋር አንዴ እንነካለን። ከነካም በኋላ በዚህ መልኩ ይመጣልኝ። ለምሳሌ እኔ search ልበል፣ የምፈልገው ሙዚቃ track አልኩኝ። Track ካልኩ በኋላ የምፈልገው ሙዚቃ በእንደዚህ መልኩ ይመጣል ማለት ነው። ስለዚህ ይህን ሙዚቃ እንደዚህ ሳደርግ ስነካት plus ምልክቷ እንደነካዋት በታች መጥቶ ቁጭ ይላል። አብሮ cover ሆኗል ማለት ነው። ሙዚቃው ረጅም ነው፣ ፎቶ ግን ትንሽ አጫጭሮች ናቸው። እና ስለዚህ እንዴት እንዳስተካክለው ወይም ደግሞ አጭር ከፎቶ ጋር እንዴት እናደርገው ለሚለው ፎቶ ላይ ያለ ሙዚቃውን ታች click ስታደርጉት በእንደዚህ መልኩ ይመጣላችኋል። ትንሽ እንደዚህ scroll scroll ትንሽ ወደ ጎን ሳብ ሳብ አድርገን ካደረግን በኋላ ከፎቶ መጨረሻ ጋር አንዴ click እንለዋለን። Click ካልን በኋላ እዚች ጋር የመቀስ ምልክቷን አንዴ እንነካለን። ስንነካ split ምልክት አለ፣ ወደ ቀኝ ቁረጥ፣ ወደ ግራ ቁረጥ የሚለው አለ። Trim left አለ፣ trim right አለ፣ trim split የሚል አለ። Trim right ልበለው ለምሳሌ ወደ ቀኝ ያለውን ሙሉ በሙሉ ቆርጦልኝ ከፎቶ ጋር እኩል እንዲሄድ ያደርግልኛል ማለት ነው። Trim right እቺ ማለት ነው። ይኸው እዚህ ጋር ማበራባት እችን ልነካት ነው። ያው ነካዋት፣ ቆረጠው ማለት ነው። እኩል መጣ። እዚህ ጋር እሺ፣ ከፎቶ ጋርስ ምን አይነት ርዕስ ወይም ደግሞ text እንዴት አድርገን እናስገባ ለምትሉት ደግሞ text እናስገባበት። ለምሳሌ text ኡ ምን አይነት ቢሆን ጥሩ ነው? የፈለኩትን አይነት text ላስገባ። ለምሳሌ የለውም እኔ ኢትዮጵያዊ ነኝ ብንል ራሱ እኔ ኢትዮጵያዊ ኢትዮጵያዊ ነኝ። በቃ በእንደዚህ መልኩ ከጻፍን በኋላ እንደዚህ click እንላለን። Text ኡን እንደዚህ ካስገባን በኋላ ይህን text መሀል ላይ እናደርገው፣ ዳር ላይ እናደርገው፣ የተለያየ ቦታ ላይ እናስቀምጠው ብንል የፈለግነው ቦታ ላይ እንዲቀመጥ እንደዚህ መልኩ ይመጣልናል ማለት ነው። ማስፋት ማጥበብም እንችላለን። ይኸው ሰፋ። እኔ ኢትዮጵያ ነኝ፣ ኢትዮጵያ ነኝ የሚለው እንደገና edit እናደርገው። ምናልባት መበላሸት እና የ word fragment ከገጠመው እዚህ ጋር በመንካት ይሄን ኢትዮጵያ ዊ የምትለው ቃል ቀርታለች። እሷ እንዴት እናስገባት? እዚህ ጋር እንደዚህ click ካደረግን በኋላ ዊ ነኝ ጨረስን ማለት ነው። እዚህ ጋር ያለውን ክፍተት መመለስ እንችላለን። እንዴት መመለስ እንችላለን? እንደምነካካው እየነካካችሁ እናንተንም እንደዚህ መስራት ትችላላችሁ። ያው ለእናንተ ለማሳየት ያክል ነው፣ የኔ ምርጫ አይደለም። ሀሳብም ቃላት ስላልመጣልኝ የፈለኩትን ለማለት ስለፈለኩና ለእናንተ ማሳየት ስለምፈልግ ብቻ ነው ይሄን ማሳያችሁ። ስለዚህ ኢትዮጵያዊ ነኝ ካልኩ በኋላ እንደዚህ click ብዬ አበረዋለሁ። ይህን አኒሜሽን ወይም ደግሞ ይህን text በ animation መልኩ እንዴት እናመጣዋለን እንላለን። ለምሳሌ አኒሜሽኖቹ እዚህ እንደምታዩዋቸው animation overall animation የሚል አለ፣ auto animation የሚል አለ፣ color የሚል አለ፣ alphabetical የሚል አለ። ስለዚህ አኒሜሽን እዚህ ጋር ለምሳሌ እንካ እንዴት ይምጣ? እንደዚህ መሆን ይችላል፣ pop መሆን ይችላል፣ slide መሆን ይችላል። እንደዚህ ማድረግ እንችላለን ማለት ነው። የመምጫ ሰዓቱንም 1.5 2 ማድረግ እንችላለን። 1.5 አደረኩት በቃ። ስለዚህ በዚህ መልኩ ሰራን ማለት ነው። ይህን text እስከ መጨረሻው ድረስ ከቪዲዮ ወይም ደግሞ ከሰራነው ፎቶ ጋር እንዴት እንዲዘልቅ እናደርግ ለሚለው በቃ ታች መጥቶ text ኡ እዚህ በቢጫ መልኩ ተቀምጧል። ስለዚህ text ኧን አንዴ click እንላለን። Click ካልን በኋላ ይኸው እዚህ ጋር ጫፏን በመያዝ ሳብ እናደርጋለን፣ ሳብ እናደርጋለን። አሁን በቃ ይሄ ከቪዲዮ ማለት ከሰራነው ቪዲዮ ጋር ወይም ደግሞ የፎቶ ቅንብር ጋር አብሮ ይዘልቃል ማለት ነው። ስለዚህ ሰርተን ጨርሰናል። የሰራነውን ቪዲዮ እንዴት ወደ file manager save ማለትና ማሸጋገር እንችላለን ለሚለው back እንላለን። Back ካልን በኋላ በእንደዚህ መልኩ ይመጣል። በእንደዚህ መልኩ ከመጣልን በኋላ እዚች ጋር የ save ምልክት ትመጣልናለች። የ save ምልክቷ የቷ ነች? እቺ እዚች ጋር ምነካካት እዚህ ጋር ይኸው አበራላችኋለሁ። እዚህ ጋር በ circle ምልክት ማበራት በስልኬ ሆኖ እየሰራው ያለሁኝ እናንተም በስልካችሁ እንድትሰሩና በስልካችሁ እንድትለማመዱ ነው የምፈልገው። እዛ በኋላ ይችን አንዴ click እንላታለን። Click ካልን በኋላ በዚህ መልኩ ይመጣልናል። ምንድነው አሁን ለምሳሌ FHD በ1080 p ላይ በ60 እዚህ ጋር ለምሳሌ ማለት ነው። ይህን ስንቀንሰው እዚህ ጋር ሜጋባይቱ እየቀነሰ ይመጣል። 32 ሜጋባይት የሚል አለ፣ 5 ሜጋባይት የሚል አለ። እሷች ነው። እዛ እዚህ ጋር እንደዚህ የምርጫችን አድርገን ስናበቃ አሁን ለምሳሌ እኔ በፈለኩት ወይም ደግሞ ባለው ጥራት እንዲሆን የምፈልገው resolution እዚህ ላይ low quality እና high quality የሚል አለ። ይህ ምልክት ማለት ነው። ይሄ ነክቼ ማሳያችሁ። ይሄ መቀነስ እንችላላችሁ፣ መጨመር እንችላላችሁ። የቪዲዮ ጥራት በዚህ ነው የሚወሰነው። ከቀነሳችሁ ጥራቱ ይቀንሳል፣ ከጨመራችሁ ደግሞ ጥራቱ ይጨምራል። በቃ ይህን ካደረግን በኋላ save as video እንለዋለን። እዚህ ጋር ያለውን ማለት ነው። እዚህ ጋር የምነካው save as video የሚለውን እዚህ ጋር እንነካዋለን። ከነካም በኋላ በእንደዚህ መልኩ ይመጣል። ሲመጣ እዚህ ጋር እናንተ sign in try again የሚል አለ። ይህን መንካት የለባችሁ። እንዳጠቃላይ እዚህ ጋር የምትነኳት እዚህ ጋር ማበራላችሁ skip የምትለውን ይሆናል። ምክንያቱም ታች ላይ ያሉ እነዚህ ምርጫዎች ለምሳሌ የምነካካላችሁ ምርጫዎች እነዚህ sign in እና try again የሚለውን ብትነኩ ወደ ኢንተርኔት ወይም ደግሞ online access ነው የሚወስዳችሁ። ያ ከመሆኑ በፊት ግን skip የምትለውን ነክታችሁ ትወጣላችሁ ማለት ነው። እዚህ ጋር ማበራትን የምነካካትን skip ትላላችሁ። ካላችሁ በኋላ በእንደዚህ መልኩ save እያደረገ ያመጣላችኋል። Save አድርጎ እስኪጨርስ ድረስ ትጠብቁታላችሁ። እንደዚህ process እያደረገ ነው። Save እስኪያደርግ ድረስ እንጠብቀው። Okay፣ ቪዲዮአችን ተሰርቶ ሄዶ file manager ላይ save ሆኗል ብሎ response ሰጥቶናል እዚህ ላይ። ስለዚህ back እንላለን፣ back እንላለን፣ back እንላለን። የሰራነውን ቪዲዮ file manager ላይ ሂደን እናያለን ማለት ነው። እንደዚህ ከሰራን በኋላ back ብለን በቃ አሁንም back ብላችሁ ትወጣላችሁ። ይኸው file manager ገባው። ቪዲዮዬን በቃ ልክ እናንተም እንደኔ አይታችሁ እንድትሰሩት ነው የምፈልገው። ቪዲዮን ላሳያችሁ። ይኸው እዚህ ጋር ቪዲዮ file manager ውስጥ ገባሁ። ከገባሁ በኋላ ቪዲዮ እዚህ ጋር ተቀምጧል ማለት ነው።